እንደው አለም እንግዲህ ምሩን ምንም እየፈለገቻት አይደለም። ምሩ ለእሷ አሁን ላይ በጣም ልጇን እንደምትበድልባት እንዲሁም ደግሞ ቤት ቤቷን እንደማትልና እንክብካቤ እንዳጎደለችባት አድርጋ ነው የምታስባት ማለት ነው። ምሩና አለም ያላቸው ነገር በጣም ደስ አይልም። በሁለታቸው መካከል በጣም የተራራቀ ነገር አለ። ይህ አመለካከት ደግሞ የመጣው ከጊዜ ወዲህ ነው። በመጀመሪያ በጣም ነበር የምትወዳት ከመልኳ መልኳ፣ ግን መጨረሻ ላይ ደግሞ ያው የሰው ልጅ የማይቀየርና የማይቀይረው ነገር የለምና ተቀየረችባት። አሁን ምሩ በጣም እንግዲህ ያላት ከአማቷ ጋር ቅርርቡ የራቀ ነው፣ ግን ከናሆም አባት ጋር ይበልጥ ተቀራርባለች። ወደ ቤት መታ እንደምንም አድርጋ አንከላክላ ሰላም ለማለት እንኳን ተጸይፋትም ነበረ። ምሩ እንደው ምንም ቢሆን የባሌ እናት ናት ብላ ሰላም ልትላት ስትል አቅፋ፣ እሷ ግን እጇን ነበር የሰደደችላት። ምሩም ይሁን ግድ የለም አለችና ቁጭ አለች። ጽዮንን ነበር ማሞጋገስ የጀመረችው። ወይኔ የኔ ልጅ ምግብ ላምጣ ምናምን ስትል ምሩ አይ አልፈልግም በልቼ ነው የመጣሁት አለች። ጽዮንም ቆንጆ ምስር ሰርቻለሁ በጠዋቱ ላቅርብልሽ እንዴ ስትላት፣ አሀ ይሄ ነው እንጂ ሴት ማለት በጠዋቱ ተነስቶ ቤት ቤቱን የሚል እንዲሁም ደግሞ የሚሰሪውን ስራ መስራት ሴት ማለት እንዳንቺ ነው። ዝም ብሎ ተኝቶ መዋል አይደለም። በዛ ላይ ስንት ወጪ አለባችሁ መሰላችሁ እያለች ብዙ ነገሮችን መጥቀስ ጀመረች። ምሩም በዚህ ንግግሯ አልተደሰተችምና ብድግ ብላ ወደ ጓዳ ገባችና ለናሆም ስልክ ደወለች። እናቴ እኮ መጣለች አለችው። ስራ ነኝም ብሏን ነበረ። አይ ግድ የለም ስልክ እንዳዘጋለችና አናገረችው። ናሆምም እንግዲህ በምሩ ምንም አይደራደርምና ከአባቱ ጋር ነበር ሰተት ብሎም የመጣው። በሌላ በኩል የሰኑ ልደት ነበርና ፏዝንጥ ብለዋል። ማኪ እንግዲህ ልደቷን ደስ በሚል ሁኔታ ከጓደኞቿ ጋር አክብራላታለች። ግን ይሄ ልደት መከበር የነበረበት ያው ጓደኛዋን እንዳስከፋችው እንዳለያየቻት በልደቷ ቀን ክብሩምን ፈልጋ ፈላልጋ መታ surprise ማድረግ ነበረባት። ይሄ ነገር አልተሳካላትም። አሁንም መፈለጓን እንደቀጠለች ናት። ሰኑም በጣም ተደስታ ነበረ። እንዲሁም ሰክረው በጣም ሲሳሳቁባት ነበር ማታ ላይ ሌላም በጣም ሲሳሳቁ ነበር። በጧቱም ተነሳችና ቆይ ግን የምን አድርጋችሁኝ ያልቀሰቀሳችሁኝ እስካሁን የተኛሁት ሳለቻት፣ ማታ እኮ እንደዛ ከኒና ጋር ሲጨፍሩ ነበረ ትላታለች። እሷም እኔና እሷ በጭራሽ። በነገራችን ላይ ሰኑ ጓደኞች በጣም ያምራሉ አለቻት። ልክ ነሽ፣ እኔና ኒናማ በጣም ነው የተግባባነው፣ ብታይ በስንት መከራ ነው እንጂ ሌሎቹ ጥሩ ጓደኞች ናቸው ብላ ገለጸችላት። እንግዲህ ማኪ አሁን ላይ አመለካከቷ እየተቀየረ ነው ማለት ይቻላል። የበፊቱ ቁጡ ቁጡነት ራሱን ለቀቅ ያደረጋት ይመስላል። ቅዱስንም ልታመሰግነው ካፌ ሂደው ቀጥረው አመስግነዋለች። እንግዲህ ሻይ ቡና ተባብለዋል። ቅዱስና ማኪ ቢጠባበሱ ምን ይመስላል? አንዱ ሰዓት አንዱ የተረጋጋ። ቅዱስ መቼም የተረጋጋ ሰው ነው፣ ልኳ ይሆናል። በሌላ በኩል ኪራ ደግሞ እንግዲህ ከጽናት ጋር አንዳንድ ነገሮችን እየተነጋገረ ነው። በዚህም የተነሳ ዛሬም በድጋሚ በጥፊ መቷታል። እንግዲህ የጽናት አባት ዛሬ አጨዳ አለ ላጭድ ልወርድ ነው ይላል። ኪራ ያላቅሙ እንግዲህ በቃ ችግር የለም እኔ አግዛለሁ ይለዋል። ጋሽም እንዴ ከተማ ሰው እኮ ነህ፣ ይህ ነገር ያቅትሃል፣ ደግሞ ቀላል አይደለም፣ እህሉም አልደረሰም፣ ለከብቶች የሚሆን ሳር ነው ማጭድ ይለዋል። ችግር የለም በማለት ይሄዳል። ጽናት ኧረ ተው አይሆንም ብትለው እንግዲህ ልክ የተጋባ ምስለውና አጭዳለሁ ሰራለሁ። ዴቭ ሲጀመር ከእናቱ ወደ አይደለም የተማረው እኔስ ከሱ በምን አንሳለሁ ብሎ ፉክክር ይገጥማል። ጽናትም እሺ እንግዲህ አጭዳለሁ ካልክማ ሂድ ትለዋለች። አባቷም እንግዲህ እህሉ እስከሚደርስ ተለማመድ ይለዋል። ሄዶም ማጨድ ጀመረ። እጁንም ቆረጠው። ተመለሰም ወደ ቤት። ጽናትም አሸገችለት። ነግሬህ ነበረ ግን አሰማኝ፣ ሁሌ ተደጋጋሚ ስህተት ነው የምትሰራው ግን ለምን ብላም ጠየቀችው። ከአዴው ጋር ለምንድን ነው እንደዚህ እልክ የምትጋቡ? ይሄ ነገር እኮ አባቴን እያስከፋ ነው ከኔም አልፎ። ጽናት ምንድን ነው ነገርሽ? እኔ እኮ ቢገባሽ አንቺን ብዬ ነው ከከተማ ወደ ገጠር የመጣው፣ እንደዚህማ ልትነገረኝ አይገባም ይላል ኪራም። ጽናትም አውቃለሁ ተረድቻለሁ ይህን ነገር ግን ደግሞ አንተም ልትረዳኝ ይገባል።
እኔ የጽናት ባል ምን አይነት ነው ስባል የብረት መዝጊያ የሆነ ባል ነው እንዲባል ነው እንጂ የምፈልግ ዝም ብሎ በትንሽ ነገር የሚቆጣ የሚደነፋ መሆን የለበትም። አገር እንዲያውቅልህ እንዲመሰክርልህ መሆን አለበት ትለዋለች። በቃሽ ችግር የለም ልምድ አለው ይላታል። ወጣም በላላት። አይ በቃ እኔ ዴቭን ሄጄ ልጠይቀው ብላ ብቻዋን መሄድ ፈለገች። ታዲያ ምንድን ነው ጽናት ይህን ያክል ታፍሪብኛለሽ እንዴ? ከኔ ጋር ለመሄድ እኮ በጣም እምቢ አልሽ ይላታል። ጽናትም ባፍርብህም አኖሮ እንኳን በዚህ በተልካሽ አስተሳሰብ ደፍራኝ እንኳን አብሬህ እየኖርኩ ነው ትለዋለች። አሁን ይህን ምን አስነሳሳሽ ይላታል። ይሄ ነገር ለአንተ ቀላል ሊሆን ይችላል፣ ለእኔ ግን የማይረሳ ታሪኬ ነው ትለዋለች። በቃሽንና በጥፊ ደበደባታል። ዴቭም አየና ተናደደ። ምን አንተ ወራዳ፣ ምን አይነት ክብረ ቢስ ቢኖር ብትሆን ነው እንደዚህ ከሴት ልጅ ላይ እጅን የምታነሳ ብሎ ግብ ግብ ይገጥመዋል። ዴዋ በጣም ጥሩ ወንድም፣ እውነቱን ነው። ኪራማ ወራዳ ነው። በተናደደ ቁጥር ጥፊ ነው በቃ ጥፊ። እንዴ አላበዛውም? ከዛ ጽናትም እንግዲህ የባሏን ገመና ዋጣ አደረገችና ጥፊውንም ችላ ቆም አለችና ዴቭ ለእኔ ስትል ከዚህ ቤት ውጣልኝ ትለዋለች። እንግዲህ እህቴ አለች ብሎ ይጠይቅ ሲመጣ ጥፊ እየተደበደበች ነበር ያገኘው። ዳዊትም በቃ እወጣለሁ ላንቺ ስል ብሎ ተናዶ ወጣ። ዴቭና ኪራ እንግዲህ በቀጣይ ደግሞ ምን እንደሚሆኑ አይታወቅም። ጽናትም ወጣች። በሌላ በኩል ኤዱ እንግዲህ እና ከናቲ ጋር ካፌ ነበሩ። ካፌ ቆይተው ወደ ቤትም ተመልሰዋል። ሊናም አየቻቸው። በቃ ገባኝ፣ ይች ልጅማ ፍቅር ይዟታል ከማን እንደሆነ ማወቅ ያለው ብላ ለኪያ ትነግራታለች። ከናቲ ነው። ከዛ ታንከር ፍቅር ይዟታል አለቻት። ኪያም በጣም አላመነችም እና ሳቀች። እውነትም አየቻቸው። ሳሎን ላይ ቁጭ ብለው እጅሽ እንዴት ነው ይነበባል ኮከብ ወይስ አይነበብም እያለ ናቲ እያየላን ነው እጇን። ከዛ ያዳምጣሉ በበር ተጠግተው ጀሯቸውን ጥለው ነበር ከበሩ ጋር። ኒና አይቼሻለሁ፣ አቤት የወሬ ቋት የሆንሽ ልጅ ነይ ግቢ ይላታል። ኒናም ሄደች ወደ ውስጥ። ኪያም አየቻቸው። ምንድነው እጇ እንደዚህ እየያዝካት ልስማን ነው እንዲ ያሉት? አረ አይደለም ኮከብ ላነብ ነው እንጂ ይላታል። ከዛ ወደ ቤት ተመለሱ። እኔ የምልሽ ኤደን የደበቅሽ ነገር አለ ግን ትላታለች። ምንም የለም ግን ፍቅር ይዞኛል አለቻት። ከናቲ ነው? አረ አይደለም። መጀመሪያ ናቲን እንግዲህ ለቀቅ አድርጋ ብላ አስፈራርታውም ነበረ። እሱ ምንም ነገር የለንም ብሏታል። በሌላ በኩል አለም እንግዲህ ከዚህ ትዳር ውስጥ አትግቢባቸው ብሎ ባለቤቷ ሚስቱንና ያችን የመጣቻትን ልጅ ለመውሰድ እየታገለ ነው። ልጄ በይ ዕቃሽን ሰብስቢና መሄድ አለብን፣ እነዚህ ባለትዳር ናቸው፣ ከዚህ ቤት መኖር የለብሽም ይላታል። አለም እንዴ ምን ችግር አለው? ብቻቸውን ነው ያሉ፣ በዛ ላይ ደግሞ ልጅ የላቸውም፣ ልክ እንደ ልጅ እንከባከባት እያለችም ይመስላል። እንግዲህ የናሆም አባትም ገባውና ሀሳቧ እንግዲህ እንደ እድሜሽ አስቢ፣ እንደ እድሜሽም ተከበሪ። ምንድን ነው እንደዚህ መሆን? ቤት አለን ቦታና የሆነ የራሷ ነገር እስከምታገኝ ከእኛ ጋር መኖር ትችላለች። እነምሩን ግን ትልቀቅ ብሎ ጓዟ እንድጠቀልል ያደርጋታል። ጽዮን የተባለችው ፊቷን እንደምን ዘብዝባ አሁን ነው እንዴ በማለት ጠየቀች። እሱም አዎ ይላታል። እሺ ብላም ተነሳች፣ ጓዟንም ሰበሰበች። አለም ይሄ ነገር በመሆኑ ተናደደች። ምክንያቱም ከዛ ቤት እንድትወጣ አትፈልግም። የልጇ ትዳር እንዲበተን ትፈልጋለች። ግን ምሩን ሳይሆን ማግባት ያለበት ጽዮንን ነው ብላ ታስባለች። ይህን የተረዳው ባሏ ግን አልተስማማም። እኔና አንቺ ኋላ እንዳንጣላ ብሎ ያሳምናታል። እኮ ለልጄ ሳላስብ ቀርቼ አይደለም፣ ግን ደግሞ እየጎዳቸው ነው አለች። እነሱ አንዴ ተዋደዋል፣ ተፋቅረዋል። በዚህ ጉዳይ አትግቢባቸው ይላታል። እሷም እንደምንም ብላ እያቅማማችን ቢሆን ወደ ቤት ለመሄድ ተስማምተዋል። ኤደንም አሁንም እየጠየቀቻት ነው። ፍቅር ከማን ጋር ነው የያዘሽ? አይ ከእንትና እያለች ነበር። ድራማውም እንግዲህ ያለቀው ከኪያ ያው ወንድሟ ነው። ከወንድምሽ ነው ፍቅር የያዘ ብላ ተነግራት ይሆን? ይህ ነገር መቼም አሳሳቢ ነው። ከነገረቻትም በጣም ጥሩ ነው። ጽናት ደግሞ በዛ ተመታ እያለቀሰች ነው ያለች። ዴቭን ግን ምን አይነት ውሳኔ ይወስናል? በቀጣይ ቪዲዮቸው ደግሞ ምን ይጠብቅ የሚለው በጣም አወሳሳቢ ነው።
ያቺ ጽዮን እውነት ጓዟን ሸክፋ ትወጣለች ከነናሆም ቤት ወይስ ደግሞ ሌላ ሰበብ ፈልጋ ቁጭ ትላለች? ማኪና ቅዱስስ እንዴት ይሆኑ? ተረጋግተው እንደ በፊቱ ይኖሩ? ሀሳባቸውን በደንብ መካፈል ማውራት ይጀምራሉ። እንደገና ክብሮም ደግሞ አብዛኛው ሰው ይመለስ እያለ ነው። ክብሮምን አምጥተው ለሰኑ surprise ቢያደርጓት ጥሩ ነበረ። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።